እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? አለን እግዚአብሔር ይመስገን። Like እና share subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ ለየት ባለ ቪዲዮ የመጣሁት ትወዱታላችሁ። ስለዚህ like ማድረጋችሁን እንዳትረሱ። መጀመሪያ ላይ እንዳያችሁትኝ ረምሊ እያለቃቀሰች ነው። እንግዲህ የምታለቅስበት ምክንያት ምንድን ነው? ሴቶች ባሌ ሊዘርፉኝ ነው፣ ባሌ ሊወስዱት ነው እያለች ነው። እኛ ሴቶች ብዙውን ጊዜ ሰሞኑን ደግሞ አንጥቶብናል፣ የግል ባል የሚባል ነገር የለም እያለ በቲክቶክ መንደርማ ጠንቷል። እና አሁን ደግሞ በረምሊ ቤት መጣ። እንግዲህ መጀመሪያ የተዋወቅነው ወይም ደግሞ የተዋወቀችኝ እንደምታደንቀኝና እንደምታከብረኝ ጀግንነቴን ነበር ስትነግረኝ የነበረው። አሁን ደግሞ ባልሽን ብዙውን ጊዜ ስለማትንከባከቢው፣ ስራ ስለሚበዛብሽ፣ የቤተሰብ ኃላፊነት ስላለብሽ፣ እኔ ደግሞ 15 ዓመት የሰራሁትኝ ደመወዝ አለኝ። ስለዚህ ሀቢብን ባልሽን እኔ ነኝ ሁለተኛ ሚስት አግብቼ ዘና ማደርገው፣ ባልሽን እኔ ነኝ የምንከባከበው፣ አንቺ እየተንከባከብሽው አይደለም እያለኝ እንዲያዘንም እንደ ዝርፊያም እያደረገች ብላ እንግዲህ ስታለቅስ ነበረ በቻናሏ ማለት ነው። በመጀመሪያ ማስተላለፍ የምፈልገው ነገር አንደኛ ባልሽ ወይም ደግሞ ወንዶች፣ ህይወት ያላቸው ወንዶች አንድ ሴት እፈልግሃለሁ ወይም ደግሞ ባልሽን እፈልገዋለሁ ስላለ የምትወስደው ነገር አይደለም። ምክንያቱም ብዙ ማገናዘብ የሚችል ስለሆነ ባልሽ ወይም ደግሞ ወንዶች። እኛ ሴቶች ደግሞ እኛ ለሰዎች የምናስፈልግ፣ እኛ ውድ ራሳችንን አክብረን ከኖርን ማንኛውም ሰው ይፈልገናል። ስለዚህ ራሳችንን እያወረድን በሰዎች ህይወት ገብተን የሰዎችን ደስ የሚልና የሞቀ ቤት ለማፍረስ ከምንሯሯጥ ራሳችንን ብናስከብር የተሻለ ነገር እናገኛለን። ስለዚህ አንቺ ምንም ነገር ሊያስጨንቅሽና ምንም ሊልሽ አይገባም። ባልሽ ጋር በግልጽ መወያየት፣ እንደዚህ የምትለይ ልጅ አለች ብለሽ ማለት ነው። ግን ደግሞ ያስፈራል። ያችን ሴት ላውራት ለምን እንደዚህ አለች ምናምን እያለ ጭራሹን ተቀራርቦ ደግሞ ያስፈራል። ወንዶች ደግሞ እንደምታውቁት ኮብለል ካሉ ኮብለል ነው። ስለዚህ ምንም ያንቺንም የሚያስለቅስሽ ወይም ደግሞ የሚያስጨንቅሽ ነገር አለ ብዬ አላስብም። መቼም በዚህ ነገር prank እያደረግሽ እንደማልሆነ ተስፋ አደርጋለሁ። ምክንያቱም ከምንም በላይ ትዳር የፈጣሪ ስጦታ ነው። ሲቀጥል ደግሞ አላህ እንደዚህ እንደዚህ ለምን እንደዚህ ራሳችሁን ታወርዳላችሁ? ያኔ ፈጣሪሽን እያስገባሽ እየማልሽ ነው የምትናገሪው እና ለትንሽ view ወይም ደግሞ ለሆነ ነገር ብለን በትዳራችን ሟርት ወይም ደግሞ በህይወታችን መጥፎ ነገር መመኘት መልካም ነው ብዬ አላስብም። ግን ደግሞ የውሸትሽም እንዳልሆነ እርግጠኛ ነኝ። ግን የውሸትሽም ቢሆን ደግሞ ትምህርት አለው ብዬ ነው የማስበው። ማንኛውም ወንድ ቢሆን የሆነች ሴት እፈልግሃለሁ ስላለኝ ወይም ደግሞ ባልሽን እፈልገዋለሁ ስላለኝ ትወስደዋለች ማለት አይደለም። ምክንያቱም ባልሽ የሆነ ያስቀመጥሽው ከሆነ ቦታ ቁጭ ያለ እቃ አይደለም። ህይወቱን ትዳሩን ፈልጎት እስከኖረ ድረስ፣ ልጆቹን ማሳደግ እስካለበት ድረስ ማንም ሴት ስለፈለገችው ይሄዳል ማለት አይደለም። ስለዚህ ዋናው ነገር አንቺ አሁን ከዚህ ላይ መማር ያለብሽ ምንድን ነው? በቃ ይሄን አርጌው፣ ይሄን አርጌው፣ ይሄን አርጌው የምትይውን ነገር ቀነስ አድርገሽ ባልሽን ወይም ደግሞ ትዳርሽን አለ አይደለ፣ ልክ እንደ ሴት ማለት ነው። ወንድ ልጅ ብዙ ጊዜ እኛ የምንለፋውን እኛ ለቤታችን ለልጆቻችን እያልን ራሳችንን ስንጥል፣ ራሳችንን ስንጎዳ የሆነ ያጣጥሮናል። ስለዚህ ራስሽን በመጠበቅና ባልሽን ደግሞ በእርግጥ መስራትሽ መልፋትሽ አላጎደልሽበትም ሊሆን ይችላል። ግን የሚስተካከሉ ነገሮች እንደዚህ ለምን ተባለ፣ እንደዚህ ለምን ሆነ የሚለውን አንቺ በእርግጥ በጣም ጎበዝና እንቁ ሴት ነሽ፣ ሁሉ ነገር ያምርብሻል ማለት ነው። ስለዚህ በዚህ ነገር ያስለቅሳል ብዬ አላስብም። ስለዚህ የመዳም ቅመሞች እንደዚህ 10 ዓመት 5 ዓመት እንደዚህ ክሎሮክስ እየነካን የሰራነውን ብር 15 ዓመት ሰርቻለሁና 15 ዓመት ደመወዝ አለኝ ማለት ተገቢ ነው ብዬ አላስብም። እንኳን በአሁኑ ሰዓት የኑሮ ውድነት ማለት ነው። ለምን ሚሊየን ሚሊየን ብር አይኖረንም? ምንም ኢትዮጵያ ላይ የሚያኮራ ነገር አይደለም። ገንዘብ አያኮራም። የሰው ልጅ መልካም አስተሳሰብ መልካምነት ነው። ጥሩ ህይወትን ጥሩ ነገርን መጀመር ነው እንጂ በሰው ህይወት ውስጥ ጣልቃ ገብተን ገና ገንዘብ አለን ብለን የሰውን ትዳር አፍርሰን ብንገባ ምንም አንድ ወንድ እኛን ገንዘባችንን አይቶ ከመጣ ያን ገንዘብ ያልቃል። እኛን ውበታችንን አይቶ ከመጣ ያን ውበት አንድ ቀን ይረግፋል። ስለዚህ ህይወትን የምንጀምርበት መንገድ የራሳችንን የተሻለ ነገር እናገኛለን ብለን የምናደርገውን ነገር በመጀመሪያ ተስፋችን በእግዚአብሔር መሆን አለበት። ሁለተኛ ደግሞ በፍቅርና በመተሳሰብ እንጂ በውበት፣ በገንዘብ፣ በቤት፣ በተለያየ ነገር ከሆነ ሁሉም ነገር ጠፊ ነው። እኛም አፈር ነንና ወደ አፈር እንመለሳለን ማለት ነው። ስለዚህ ይህ ሁሉ ነገር ስላለ ህይወትን እጀምራለሁ ሲባል የሚጠብቀን ወደ ኋላ ሞት አለ። ስለዚህ ይሄን ነገር እያሰብን ብንከባበር መልካም ነው። ስለዚህ ወንዶችም ሆነ ሴቶችም ከጥሩ ነገር ብንወድቅ ወይም ደግሞ ጥሩ ነገርን ብናስብ፣ ለውስጣችን መልካም ነገርን ብናስብ፣ በውስጣችን መልካም ነገርን ብናስቀምጥ ለእኛም የተሻለ ነገር ይገጥመናል እንጂ የሰዎችን ትዳር አፍርሰን እኛ ትዳር ይኖረናል፣ ባል ይኖረናል፣ ልጅ ይኖረናል፣ no፣ እንደዚህ አይደለም። ስለዚህ ይሄ ነው መልእክቴ። እስኪ ቀጣይ ወደ ሌላ ቪዲዮ እንሂድ።
የጥቁር ሀዘን ለብሳችሁ፣ ጸጉራችሁ ተላጭታችሁ፣ ጉስቁል ብላችሁ ከሰውነት ተራ ወጥታችሁ ግዴታ ለሰዎች እይታ።
እሺ ኩሩዬን እንደሰማችሁት ነው እንግዲህ ኩሩ እህቷ እንደሞተችባት እናውቃለን። እግዚአብሔር አምላክ ነፍሷን ይቀበልልን፣ አንቺንም ቤተሰቦችንም እግዚአብሔር ያጽናልን ብለን በጸሎት እያገዝናት እንገኛለን። አሁን ላይ ደግሞ ከትንሽ ቀናት በፊት ወንዶች ባሏ ጋርና ጓደኞቿ ጋር መጥታ ስለነበረ ወይም ደግሞ ለብሳ ስለታየች ብቻ ለምን ትለብሻለሽ፣ እህትሽ አሁን ሞታ ለምን ትዝናኛለሽ፣ እንደዚህ ታያለሽ እያሉ ብዙ ነገሮች የመጡባት ነገር አለ። እሷም ደግሞ መልስ ሰጥታለች። በትክክል ትክክለኛ መልስ ነው የሰጠችው። ምክንያቱም ሞት ማን ነው የሚቀረው? እስኪ በአሁኑ ሰዓት ሊያስፈራንና ልናዝን የሚገባው ቁመን ለምንሄደው ብቻ ነው። ለሞቱት ወደ አመጣቸው ወደ ፈጠራቸው አምላክ ሂደዋል። ስለዚህ መጀመሪያ ሰፋ አድርገን ማሰብ አለብን። ሁሌም ዝም ብለን የሆነ ጠበብ ያለ ሀሳብን ብናስወግድ መልካም ነው ብዬ አስባለሁ። ምክንያቱም አዘን ምንም አይጠቅምም። ለዛ ሰው ምጽዋት ማድረግ፣ ሰደቃ ማድረግ ማለት ነው። በቃ የሚጠቅመውን ነገር ሻማ ማብራት፣ ጸሎት ማድረግ ነው እንጂ የሚጠቅመው እኔ ጥቁር ስለለበስኩ ወይም ደግሞ ስላዘንኩ ወይም እንደዚህ ስላልኩኝ ያን ሰው አይመለስም፣ ከቅጣቱም አይማርም። ስለዚህ የማይሆን ነገር ባንናገር መልካም ነው። ሞት ሁላችንንም የሚጠብቀን ቀኑን የማናቀው ግን ደግሞ መቼም የማይቀር ነገር ነው። እኔ መቼ እንደሞት ሁላችንም ሟች እንዲሆን እያወቅን ለሞተ ሰው እንዴት ነው እናንተ የምንኖሩት? ተበሳቁላችሁ ኑሩ የሚባለው? ሁለተኛ ሞት እኮ መፍረድ ማለት ነው። ስለዚህ አላግባብ ነገር ባንናገር መልካም ነው። ዘና በይ። ምክንያቱም የሰው ልጅ እሷ ያጣችው እህቷን ነው፣ የእናቷን ልጅ ነው። ትልቅ እህት ማለት እኔ እንጃ እንዴት ልንገራችሁ፣ ልክ እንደ እናት ነው። እኔ ለምሳሌ እዚህ ሳኡዲ ያለሁኝ ግን እህቴ ስላለችልኝ በቃ በጣም ደስተኛ ነኝ። እዚህ ሳኡዲ እንኳ ማለት ነው። ለምን በቃ እሷ ከሌለች ምንም አድርጌ ወጥቼ ሱቅም ሆነ የሆነ ነገር ማደርግ ራሱ እስከማይመስለኝ ድረስ ነው። ስለዚህ ትልቅ እህት ማለት የእናት ምትክ ናት። ስለዚህ እሷ ናት የተጎዳዩ፣ እሷ ናት ያጣቻት እህቷን። በቃ እሷ ናት አሁን ላይ ልታስደስታት ትችል፣ በቃ የምታስደስበት ጊዜ ደርሶ ነበር። እስከዛሬ ውጭ ሀገር ሆና ብርም ልብስም የተለያየ ነገር አድርጋላት ሊሆን ይችላል። ግን አሁን ደግሞ ዩቲዩብ ቻናሏ እየሰራች ነው። በቃ ካጠገቧ ሆና የሚያስፈልጋትን ነገር መልበስ ያለባትን አልብሳ ዘና አድርጋ ታኖራት ነበር አሁን ላይ ማለት ነው። ግን አልቻለችም። የፈጣሪ ፈቃድ ነው። ስለዚህ ማስቀረት ብችል ማስቀረት የምትፈልገው ራሷ እህቷ ነበረች። ግን ምንም ማድረግ አይቻልም። ይሄ ፈቃድ እግዚአብሔር ነው። ስለዚህ ማዘን ባለብን ሰዓት እናዝናለን፣ ማድረግ ያለብንን ነገር እናደርጋለን እንጂ አንድ ሰው ጥቁር ስለለበሰ፣ ነጭ ስለለበሰ፣ ስለበላ፣ ስለሳቀ ያን ሰው በእህቱ ሞት ወይም ደግሞ በእህቷ ሞት አላዘነችም ማለት አይደለም። ግን ደግሞ ምንም አይጠቅማትም፣ ፋይዳ የለውም። እግዚአብሔር አምላክ እሷ በህይወት እያለች እህቷ እነሱን ጥሩ ደረጃ ለማድረስ፣ እነሱን ለማስተማር፣ እነሱን ቀና ለማድረግ ለፍታለች። ለምን እዚህ ደረጃ እንዲደርሱ ማለት ነው። እህቶቿ ወይም ኩሩም ሆነ እዚህ ደረጃ ስቃ ደስተኛ ሆና እንዲታያት ነው የለፋችው፣ ሳለች የለፋችው። ኩሩም ደግሞ መልፋት ያለባት አሁን ላይ ለእሷ ለትንንሾቿ ጥሩ ነገር ማድረግ ያለባት ለትንንሾቿ የምትችለውን ለእናቷ ለቤተሰቦቿ እንጂ ለሞተችው ጥቁር መልበስ ማዘን እሽ ፋይዳ ምንም አያዝም፣ ምንም አይሰራም። አይሽ ስለሞተችው እህቷ የምታወራላት ጥሩ ነገርን አድርጋ ስለሄደች ነው። በመሞቷም ደግሞ ፈጣሪ ነው ፈቅዶ የወሰዳትኝ። በጣም ጀግናና ጎበዝ ናትኝ። እኛን እዚህ አድርሳለች። ፈጣሪዋንም ትፈራለች። ስለሞተይ ምንም ያኔ ምንም ችግር የለውም በፈጣሪ እጅ ስለሞተይ ብላለች። ልክ ናትኝ። ስለዚህ የምንለውን ነገር ብናሳውቅ ወይም ደግሞ ብናስተካክል መልካም ነው። ሞት የሌለበት ቤት የለም። በሁላችንም ቤት ይመጣል ይመጣንም ድጋሚም እየመጣ ነው። ስለዚህ በሁላችንም መንገድ ላይ ነን። ይሄን ነገር በማሰብ መልካም ነው ብዬ አስባለሁኝ። በተረፈ ደግሞ መልካምዬ እግዚአብሔር ይስጥሽ። ምክንያቱም የሰው ልጅ አሁን እኛ ለምሳሌ ኩሩን የወቀስን መስሎን ለምን እንደዚህ አታዝንም ለምን ለበሰች እንል እንችላለን። ግን ይሄ እሷ መልካም ሰዎችንም መጥፎ ሰዎችንም የምትለይበትኝ ትልቁ ነገር ነው። ሳለች በቃ ሰዎችን እንዲታውቅ ሰዎችን እንዲትመዝን ነው ያደረጋት። እንዲህ መጥፎ የምትናገሩ ሰዎች ምንም እየጠቀማችኋት ሳይሆን እንደውም እሷ ምን አይነት ሰዎች ናቸው ብላ እየታዘበቻችሁ ነው ያለው። ስለዚህ መልካምን ስታመሰግን ሰምቻለሁኝ። ምክንያቱም የሰው ልጅ በደስታም በሀዘንም ነው። አንድ ሰው ደስተኛ ስንሆን ወይም ደግሞ ጥሩ ነገር ሲገጥመን ብቻ ሳይሆን እኛ ጋር መሆን ያለበት ስናዝንም ሊያረጋጋን ስንቸገርም ሊረዳን ይገባል። እና መልካምዬ ይሄን ነገር ስላደረግሽ በጣም ደስተኛ ነኝ። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ፣ ፍቅራችሁን ያብዛልን ማለት ነው። እንግዲህ ሌላ ምንም አንልም። ስለዚህ በመጥፎ ነገር ውስጣችንን እየሞላነ ሰዎችን ለማሳቀቅ ሰዎችን የሆነ አለ አይደለ ለማሳፈር አንሞክር።
ነገር ይልቅ ሊያጠነክራቸው የሚገባ፣ ከሀዘናቸው ከመጥፎ mood ኣቸው እንዲወጡ የሚያደርጋቸውን ሀሳባችንን share ብናደርግ መልካም ነው። ስለዚህ ደግሞ አብርሽ የቄራው እንግዲህ ቻናሉ ችግር ላይ ነው እየተባለ ነው። አብርሽ የኔ መልካም ወንድም፣ ማርያምን የኔ በቃ ምን ልበላችሁ፣ በጣም አብርሽ በጣም ምርጥ ሰው ነው። በጣም ይለያል። የምር አብርሽ የገባው ነገር፣ እኔ አብርሽ የተረዳው ነገር በቃ ደስ የሚል ነው። ምን ልበላችሁ፣ አሁን ዩቲዩብ ላይ አንድ ሰው share ቢያደርግ፣ አንድ ሰው ቢያበረታታ፣ አይዟችሁ ቢለን ወይም ደግሞ ማንኛውም እኛ ጥሩ ነገር አልሰራንም፣ ግን በጣም ተሰጥኦ ያላቸው ሰዎች፣ የእጅ ስራ የሚሰሩ ሰዎች፣ የተለያዩ ሰዎች አሉ። እንደዚህ አይነቱን ቢያበረታቷቸው የሚከፍለን አንድ company ነው። ገባችሁ አይደለ? ግን ይህን የሚያደርግ የለም። አብርሽ ግን በጣም ያበረታታል። በጣም ጎበዝና መልካም ሰው ነው። በችግር ላይ ያሉ የአረብ ሀገር ሴቶችን እየረዳ በቃ ብዙ ነገር ያደርጋል። ግን ቻናሉ ደግሞ በቃ መልካም ነገር አይበረክትምና አሁን ደግሞ ቻናሉ አደጋ ላይ ነው ወይም ደግሞ ተዘጋ እየተባለ ነው። ምንም ችግር የለውም። እኛ አለን አይደል እንዴ? ማርያምን የሚያበረታቱት የአረብ ሀገር ሴቶች እኛ ነን አይደል? ስለዚህ አብርሽን የሚወዱ ቻናሉ ተዘጋ እንጂ እኛ ግን አልተዘጋንም፣ አለን። ስለዚህ ምንም እንዲሰማ ምንም እንዲታስብ አንፈልግም። ዋናው ነገር ቻናል ትከፍታለህ፣ አለጡ ላይ ያድጋል። አንዳንድ ሰዎች ምቀኞች፣ በጣም ምቀኞች ማለት ነው። ሚዲያ ላይ ጥሩ ጥሩ ያጫውታቸዋል። በግል ግን እንደዚህ አድርጉልኝ ሲሏቸው የሚሳደቡት ስድብ ምን አለ እኮ እኛን በታሳደቡ፣ እናታችሁ እንዲህ ብላ፣ እናታችሁ እንደዚህ ናት፣ እንደዚህ እያሉ ነው የሚሳደቡት ማለት ነው። ለመስማት የሚቀፉ ሚዲያ ላይ ግን ምን ልዑል መልአክ መስለው ይመጣሉ። ሀሳባቸው፣ ወሬያቸው፣ አመለካከታቸውን ቅይር አድርገው ይመጣሉ። አብርሽ ግን እንደዚህ አይነት ሰው አይደለም። ምንም ቢሆን ቻናሉ ይከፈታል፣ ያድጋል። ረምላም እንግዲህ ባልሽ ህፃን ልጅ ወይም ደግሞ ከረሜላ ለናት ወይም ደግሞ እንደዚህ ያለ ብለውት የሚሄድ ነገር አይደለም። ህይወት ቀላል ነገር አይደለም። ስለዚህ ምንም ነገር አትዘኚ። በባልሽም ወይም ደግሞ በትዳርሽም ምንም አይነት ክፍተት አትፍጠሪ። ሁሉም ነገር የሚሆነው ሲጀመር የሆነ ነገር የሚመጣው፣ የሆነ ችግር የሚመጣው እኛን ሊያጠነክረን ሊያበረታን ነው። እና ራስሽን መመልከት፣ ትዳርሽን መመልከት፣ ምን አይነት በቃ አለ አይደለም፣ እንዴት ነው የኔን ባል አንድ ሴት መታ ልታማልለው የምትችለው? እንዴት ነው ባሌ ከኔ ውጭ ሊሄድ የሚችለው የሚለውን ነገር ካወቅን ማንም መጣ ማንም ሄደ፣ ለምን አዳነች አቤቤ አትመጣም አይሄድም። እና አትሰቡ ማለት ነው። አትሰቢ። ሴቶችዬም እንግዲህ ከሰው ባል ውረዱ። ቲክቶክ መንደርማ የጋራችን ነው። አንድ ባል የሆነ ብቅ ካለ መዝረጥ ነው። እና ፈጣሪ አምላክ ከባለ ትዳረኞች ይሰውረን፣ የሰው ትዳርም ከማፍረስ ይጠብቀን። ምክንያቱም ትዳርን የሚያፈርሰው ሰይጣን ነው። ሰይጣን ደግሞ ራሱን ገትሮ ሳይሆን በሰዎች አድሮ ነው የሚመጣው አይደለ? እግዚአብሔር አምላክ እኛን ሊያስተምረን ሲል በሰዎች አድሮ በሰዎች በቃ በምክንያት ስለሆነ ሰይጣንም ደግሞ የሚመጣው እንደዚሁ በሰዎች ነውና እግዚአብሔር አምላክ ከሰይጣን ወጥመድ ይሰውረን። በመቀጠል እንግዲህ ቆይታ ይሄን ይመስል ነበር። የአብርሽም ቻናል፣ አብርሽዬ ቻናልህን እንድትከፍት ሌላ አዲስ ቻናል እናሳድግሃለን፣ ችግር የለውም። ስለዚህ ቤተሰቦች አመሰግናለሁኝ። Like እና share ማድረጋችሁን እንዳትረሱ። የኔ ሀሳብ ይሄን ይመስል ነበረ። ሁላችሁንም ከልቤ ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለእምዬ ኢትዮጵያ። Bye bye። የመዳም ቅመሞች እባካችሁ ከሰው ባል ውረዱ። Down down down። እንዴ እኛ እኮ ራሳችንን ካከበርን ማንም ነው የሚፈልገን። ቲም ነው ሸዋ